ሰላም ሰላም፣ እንደምን ቆያችሁ ውድ የዶክተር ናቲ YouTube channel ቤተሰቦች፣ ባላችሁበት ሰላምና ጤና ይሁንላችሁ። ትዳራችሁ፣ ህይወታችሁ፣ ስራችሁ ያማረ የተስተካከለ ይሁንላችሁ። ፈጣሪ ትዳራችሁን፣ ህይወታችሁን፣ ስራችሁን ይባርክላችሁ። ላለው ተመልሼ መጥቻለሁ። ዛሬም እንግዲህ እንደተለመደው ይጠቅማችኋል፣ ያስተምራችኋል ብዬ ያሰብኩትን አንድ ቪዲዮ ወደ እናንተ ይዤላችሁ መጥቻለሁ። ለቻናሉ አዲስ ከሆኑ ቻናሉን subscribe አድርጋችሁ የደወል ምልክቷን አንድ ጊዜ በመጫን ቤተሰብ መሆን ትችላላችሁ። ቀድማችሁ subscribe አድርጋችሁ ቤተሰብ የሆናችሁትን እጅግ ከልብ አድርጌ አመሰግናለሁ። ቀጥታ እንግዲህ ወደ ዛሬ ወዳዘጋጀውላችሁ ትምህርት እገባለሁኝ። ዛሬ ይዤላችሁ የመጣው ትምህርት በጣም ተወዳጅ የሆኑ የሴት ልጅ የከንፈር አይነቶችን ነው እንግዲህ ይዤላችሁ የመጣሁት። በወንዶች ዘንድ በጣም ተወዳጅና ማራኪ የሆኑ የሴት ልጅ ከንፈር፣ ሴት ልጅ እንግዲህ ከንፈሯን ሊፕስቲክ በምትቀባበት ጊዜ የከንፈር አይነቷን ማወቅ መቻል አለባት። ልክ በዛ ቅርጽ መሰረት እንግዲህ ከንፈሮቿን ሊፕስቲክ በምትቀባበት ጊዜ ያማረና የጌጠ ሆኖ መቅረብ ይችላል። ወንድየውም እንደ ቸኮሌት አምሮ ቀርቦ ሲያየው ለመሳም ስለሚጓጓ እንግዲህ በጣም ተወዳጅ ናቸው የተባሉትን ስድስት የከንፈር አይነቶችን አቅርብላችኋለሁ። እንግዲህ የመጀመሪያው አንደኛው የከንፈር አይነት curved lower lips ተብሎ ይጠራል። ይሄ የከንፈር አይነት ምን አይነት ከንፈር ነው ካላችሁ የታችኛው ከንፈር ተለቅ ያለ ከንፈር ማለት ነው። ወይም የታችኛው ከንፈር የወደቀ ከንፈር ልክ V shape ቅርጽ ይሰራና ትንሽ ተለቅ ያለ ወደቅ ያለ የከንፈር አይነት ነው። ይሄኛው ከንፈር እንግዲህ በጣም ተወዳጅ የሆነ ከንፈር ነው። ለእይታም ይማርካል። ብዙ ጊዜ ወንዶች kissing በሚስሙበት ጊዜ ወይም የሴቷን ከንፈር በሚስሙበት ጊዜ የታችኛው ከንፈር ተለቅ ያለ ከሆነ ለመሳም በጣም የሚመች የከንፈር አይነት ነው። እንግዲህ ወንድየው ወደ ራሱ ከንፈር ውስጥ አስገብቶት ለመሳም የሚመቸው የከንፈር አይነት ስለሆነ በጣም ነው ደስ የሚለው። ይሄኛው የታችኛው ከንፈር ዝቅ ያለው የከንፈር አይነት። ሁለተኛው የከንፈር አይነት ደግሞ heart shaped lips የሚባል ነው። እንግዲህ ከስሙም እንደምንረዳው የልብ ቅርጽ የያዘ የከንፈር አይነት ነው። ይሄ የልብ ቅርጽ የሚመስለው የከንፈር አይነት እንግዲህ ከላይ ልክ እንደ ልብ ቅርጽ ይሰራና ወደ ታች ሾል እያለ የሚወርድ የከንፈር አይነት ነው። እንግዲህ ይሄኛው ከንፈርም ከላይኛው ቅድም ከጠቀስነው የታችኛው ከንፈር ዝቅ ከሚለው አይነት ከንፈር ጋር ተመሳሳይ ሆኖ ከላይ ግን ያለችዋ የከንፈሯ ቅርጽ ልክ የልብ ቅርጽን ትይዝና ወደታች ከንፈሯ በደንብ ታችኛው ከንፈር ሳይወድቅ ወደታች ሾል የምትል የከንፈር አይነት ናት። እንግዲህ ይህችም ከንፈር በጣም የምትወደድ አሪፍ የምትባል የከንፈር አይነት ናት። በወንዶች ዘንድ እንግዲህ በጣም በጣም ተወዳጅ ተብላ የምትጠራ የከንፈር አይነት ነው። ሴቶችም እንግዲህ እንደዚህ አይነት የከንፈር አይነት ካላቸው በጣም ነው የሚደሰቱት። የልብ ቅርጽ የሚመስል ከንፈር ያላቸው ሴቶች ማለት ነው። ይሄ heart shape lips የምንለው እንግዲህ ልብ ቅርጽን የሚመስል ከንፈር ነው። እንግዲህ በዚህ ላይ ደግሞ ሊፕስቲካቸውን ሲቀቡት አምሮ ተኩለው ደምቀው ሲታዩ በጣም ውበት ያላቸው ከንፈር ናቸው። ልክ ከሌሎች ከሚታወቁት ከንፈሮች ትንሽ size ኡም ተለቅ ያለ ስለሆነ ውበትን ይጨምራል ማለት ነው። ሶስተኛው የከንፈር አይነት ደግሞ round lips ብለን የምንጠራው ነው። Round ማለት circle ወይም ክብ የሆነ የከንፈር አይነት ነው። ይሄኛው የከንፈር አይነት ክብ ቅርጽን የያዘ ነው። የላይኛውም የታችኛውም ከንፈር ወደ ጎን ከግራና ከቀኝ ጎኑ ሰፋ ሳይል ክብ የሚሰራ ማለት ነው። ወደ ላይና ወደ ታች ያለው ወደ ጎን ያለውም ቁመቱ እኩል የሆነ ክብ ቅርጽ የያዘ ነው። ይሄኛው የከንፈር አይነት በጣም ትልቅም ሊሆን ይችላል፣ አነስ ብላም ክብ የሆነች የከንፈር አይነት ይኖራል። ይሄኛው የከንፈር አይነት የላይኛውና የታችኛው ከንፈር ተመሳሳይ ክብ ነገር ስለሆነ ለመሳሳምም የሚመች አሪፍ ከንፈር ነው። እንግዲህ ይሄኛው ከንፈርን ተወዳጅ የሚያደርገው ሁለቱም ከንፈሮች እኩል አይነት ስለሆኑ ወደ ጎን ደግሞ ስፋት ስለሌለው ይሄኛውን ከንፈር እንግዲህ ተወዳጅ የሚያደርገው ወደ ጎን ስፋት ስለሌለው ወደ ላይም ብዙም ስፋት የለውም፣ እኩል ናቸው። የጎኑም ስፋት የላይኛውም ስፋት እኩል የሆነ ስፋት ነው ያላቸው። ስለዚህ ክብ ነው። በዛ ላይ ደግሞ ውበት ይኖረዋል። ሊፕስቲክን በሚቀቡበት ጊዜ፣ የተለያዩ ማጌጫዎችን በሚቀቡበት ጊዜ በጣም የሚወደድና አሪፍ የከንፈር አይነት ነው። እንግዲህ አራተኛው ተወዳጅ የሆነው የከንፈር አይነት full lips ብለን የምንጠራው ነው። ይሄ ሙሉ የሆነ ከንፈር ማለት ነው። ሙሉ ከንፈር ሲባል በጣም የማታነሱና የትኛውንም ቅርጽ ይይዛል፣ ግን ሞላ ያለ ከንፈር ነው። የላይኛውም የታችኛውም ከንፈር ሞላ ያለ ከንፈር ነው። እንግዲህ ይሄ ከንፈር ሙሉ በሙሉ ትንጥዬ ሆና የማትታይ ሳትሆን ሞላ ብሎ ሞገስ ያለው የሚያምር ከንፈር። ይሄ እንግዲህ ቅድም እንደነገርኳችሁ ከላይ የጠራሁላችሁ የከንፈር አይነቶችም ሊሆኑ ይችላሉ። ልክ እንደዚህ አይነት ሆኖም ከታችኛውም የላይኛውም ከንፈር ግን ተመሳሳይ የሆነ የልብ ቅርጽ ሊይዝ ይችላል፣ ክብ ሊሆን ይችላል። ግን full ነው። የላይኛውም የታችኛውም ከንፈር እኩል ነው፣ ተመሳሳይ ናቸው size ኣቸው ማለት ነው። ቅርጻቸው ባይመሳሰልም እንኳን full የሆነ ነገር ነው። ሞላ ያለው ነው። ግርማ ሞገስ ያለው የከንፈር አይነት ነው። ሞላ ያለ ስለሆነ ለመሳም እንግዲህ አሪፍ ነው። ብዙ ጊዜ የሴቶች ከንፈር ትንሽ ከሚሆን ይልቅ ሞላ ያለ ሲሆን ለመሳም አሪፍ ስለሆነ ወንዶች እንግዲህ ብዙ ጊዜ ሞላ ያለን ከንፈር ይመርጡታል፣ ይወዱታል። ለምን ብትሉኝ ጠጋ ብለው በሚስሙበት ጊዜ ጥርሳቸውን እያገኙ ከጥርሳቸው ጋር እንዳይጋጩ ከንፈራቸው ተለቅ ያለ ወይም ሞላ ያለ ሲሆን ተመራጭ እንዲሆን ያደርገዋል። አምስተኛው የከንፈር አይነት bow shaped lips ተብሎ ይጠራል። እንግዲህ ይሄኛው የከንፈር አይነት የጦር ቅርጽ የያዘ ነው። ጦር ብታዩት ወይም ቀስት ማየት ትችላላችሁ። የቀስት ጫፏ ላይ ያለችው ልክ እንደ ልብ ቅርጽ አይነት ትሆንና ከጫፏ በኩል፣ ይሄ ከታችኛው ከንፈር ጫፍኛው በኩል በጣም ሹል የሆነች ከንፈር ናት። V shape የመሰለ የከንፈር አይነት ነው። በጣም ታችኛዋ በጣም ትሾላለች። ከላይም curve የምትሰራው ልክ እንደ V shape ሆና ከላይኛው ያለችዋ አነስ ያለች ትንሽዬ ሰፋ ያለች V shape ትሆናለች። ግን በጣም ከቅድሙ ከልብ ቅርጹ ትንሽ ጎርጎድ ያለች ቅርጽ ይዛ፣ ሌላኛው ከታችም ደግሞ ሲመጣ በደንብ ሾል ያለ የከንፈር አይነት ነው። እንግዲህ ይሄኛው እይታውም በጣም ውብ ነው፣ የሚማርክ ደስ የሚል የከንፈር አይነት ነው። እንግዲህ ብዙ ጊዜ ሴቶች እንግዲህ ከንፈራቸውን በጣም ይንከባከቡታል፣ ብዙ ትኩረት ይሰጡበታል። ለምን ብትሉኝ ውበታቸውን በደንብ አድርጎ አጉልቶ የሚያሳየው ከንፈራቸው ስለሆነ ብዙ ጊዜ ከንፈራቸውን እና ቅንድባቸውን ሲያስውቡ ብዙ ጊዜ ታያላችሁ። ከንፈራቸውን በጣም ወሳኝ የሆነ ነገር ስለሆነ ወንድየው በደንብ የሚማረክበት በሴት ልጅ ከንፈር ነው። እንግዲህ ይሄኛውም ወንዶችን ለማማለል በጣም የሚመች አሪፍ ተወዳጅ የሆነ የከንፈር አይነት። የመጨረሻውና ስድስተኛው ከንፈር ደግሞ thin lips የምንለው ነው። Thin lips ማለት አነስ ያለች ከንፈር ማለት በጣም እንግዲህ ግዙፍ ሆኖ ተልቆ የማያስጠላ መጠነኛና አነስ ያለች ትንሽዬ ከንፈር ማለት ነው። ይህን ከንፈር በጣም ሰዎች ይወዱታል። ከንፈር በጣም ሲገዝፍ የሚደብር ነው የሚሆነው። ስለዚህ ተወዳጅ ከንፈር ማለት አነስ ብላ መጠነኛ የሆነች ቅድም የጠራናቸውን የከንፈር አይነቶች ቅርጽ ይዛ አነስ ያለች ከንፈር በጣም ተወዳጅ ናት። አነስ ሲባል እንግዲህ ሙሉ በሙሉ በጣም ትንሽ ሁና በሚሳምበት ጊዜ ከጥርሷ ጋር እየተጋጨን የሚያስቸግር ሳይሆን መጠነኛ size ያላት ሁና አነስ ያለች ቅልብጭ ብላ የተቀመጠች የከንፈር አይነት ናት። Thin lips ተብላ ትጠራለች ማለት ነው። እንግዲህ ዛሬ ያዘጋጀሁላችሁ ተወዳጅ የሚባሉ የከንፈር ቅርጾችን ነው። እንግዲህ እንዴት አድርገን እነዚህ ከንፈሮቻችንን በዚህ ቅርጾች ውስጥ እንዲመደቡ ማድረግ እንችላለን ካላችሁ እንግዲህ አስተያየትን ጻፉልኝ። እንፈልጋለን የምትሉ ካላችሁ comment ላይ እየገባችሁ ጥያቄዎችን አቅርቡልኝ። ከንፈራችሁን እንዴት አድርጋችሁ የምታሳድጉበትን፣ ወደ እነዚህ አይነት ቅርጾች እንዲይዙ የምታደርጉበትን መንገዶችን እጠቁማችኋለሁኝ። ስለተከታተላችሁኝ እጅግ ከልብ አድርጌ አመሰግናለሁ። ትዳራችሁ ያማረ የተስተካከለ ይሁን። ጤናችሁን በያላችሁበት የተሟላ ይሁን። ከበሽታ ፈጣሪ ይጠብቃችሁ። ስራችሁን ደግሞ መከናወን ይስጣችሁ። አመሰግናለሁ ስለተከታተላችሁኝ። Subscribe ማድረግ እንዳትረሱ። በቀጣይ ቪዲዮ ተመልሰን እንገናኛለን። እስከዛው ድረስ መልካም ጊዜ ይሁንላችሁ።